እናቴ እኮ ቤይሩት ሰርታ መጣለች።
ቤሩት?
4 ዓመት።
እና ቤት ውስጥ ከእናትሽ ጋር ቁጭ ስትሉ ስለምን እንደምታወሩት?
ምንም አናወራም። አውርተንም አናውቅም።
ኧረ አውርታችሁ አታውቁም።
አባትና እናቶቹ አለመለያየት።
ምን ማለት ነው? አልገባኝም።
አለመለያየት ስልክ ባለትዳር ሆነ አለመፋታት። እናትየዋ ልጇን ብቻዋን ታሳድጋለች፣ አባትየዋ ሌላ ያገባ። እንተሳ አለማድረግ አንተ ነው እንዲህ ብለህ
እንዲህ አስደነገጥሽኛ። ይሄና አንቺ እንዴት አወቅሽ? ገና ሕፃን አይደለሽ?
አውቃለሁ እኮ እኔ።
ለምንድን ነው ልጅ እያላቸው አባትና እናት የሚለያዩት?
ስላልተግባቡ።
ሲለያዩ ልጅ ምን ይጎዳል?
ወይ እናትየዋ ብር ከሌላት እሷ የቤት ኪራይ ለመክፈል ውድ ከሆነባት ደውላ የቤት ኪራይ ክፈልልኝ ስትለው ጸጥ ብሎ ወይም አለመፍጠር ወይም እኔ አልከፍልም አለማለት መክፈል።
ሰላም፣ እንዴት ናችሁ? ቲጂ ነኝ። እንኳን ወደ ዩቲዩብ ቻናሌ በደህና መጣችሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቷን ብትጫኑ በየጊዜው የምለቀው ቪዲዮ ይደርሳችኋል። Subscribe አድርጉ። ዛሬ በጣም ልብ ያዘነበትን ቪዲዮ share ላረጋችሁ ነው የመጣሁት። ስንቶቻችሁ እንዳያችሁት አላቅም። ስንቶቻችሁ እንደኔ እንደተሰማችሁ አላቅም። እኔ ያኔን ሀሳብ share ላድርጋችሁና የተሰማችሁን share ብታደርጉኝ ደስ ይለኛል። Commitment ውስጥ ሳንገባ፣ ትዳር ውስጥ ሳንገባ ከማንም ወንድ ጋር ግንኙነት መጀመር የለብንም ከምልበት ዋነኛው ምክንያት እኛ ላይ ኃላፊነትም ሸክምም ስለሚመጣ ነው። እኛ ሴቶች እንደ ሴት committed ካልሆነው ሰው ጋር አብሮ መተኛት በጣም ብዙ መዘዝ አለ። እንደዚች አይነት ቆንጅዬ innocent ልጆችን አምጥቶ ለችግር ከመዳረግ ባለፈ እኛ ራሳችን የምናጣው፣ እኛ ራሳችን የምንጎሳቆለው ነገር ብዙ ነው። እና አንዳንዴ ይገርመኛል። አንዳንድ ሴቶች ነው ድንገት አረገዝኩ፣ ድንገት አረገዝኩ ሲሉ ድንገት የሚባል ነገር የለም። Possibly contraceptive እየተጠቀማችሁ ሊሆን ይችላል። ግን ወንድና ሴት አብረው ከተኙ እርግዝና ግድ ነው፣ ይፈጠራል። ስለዚህ ይሄ የሆነ ድንገት የሚባል ነገር የለም። Contraceptive ን አልፎ ልትሉ ትችላላችሁ። ግን ከሁሉ ነገር commitment ውስጥ ካልገባችሁ ሰው ጋር ምንም አይነት ግንኙነት፣ sexual ግንኙነት አይኖራችሁ። ምክንያቱም risk ኡ እናንተ ላይ ነው የሚመጣው። የዚችን ልጅ ታሪክ ባይገባኝም፣ የአባቷ ነገር ባይገባኝም፣ ግን የልጅቷ expression በአጠቃላይ፣ የልጅቷ ህመም በአጠቃላይ፣ የልጅቷ ጓዳ፣ የእናትየው ቤት ሁሉ ነገር display ተደርጓል ብዬ አስባለሁ። ማንንም ለወቅስ አይደለም የመጣሁት። እንደ እናት በጣም በብዙ ነገር እንዳለፈች እርግጠኛ ነኝ። የምታስቀምጥበት አጥታ በር ቆልፋባት መሄድ ምንም ከዚህ በላይ ልታደርግ አትችልም። ብቻዋን ናታ። ሚረዳት በሌለበት ከዚህ በላይ ይዛ መስሪያ ቤት መሄድ ምናምን ከዚህ በላይ የሚደረግ ነገር የለም። አንድ ሴት ብቻዋን ስትሆን በጣም ብዙ ስቃይ ውስጥ ትገባለች። በጣም understandable ነው። ግዴታም መረዳት አለብን። ቢቻል ቢቻል እሷን የምንረዳበት option ቢኖር ጥሩ ነው። የተሻለ ስራ አግኝታ የተሻለ ቦታ ላይ ልጇን treat የምታደርግበት ነገር ቢኖር ጥሩ ነው። እኔ ግን ይሄ ነገር ራሳችን ላይ reflection እንድንሰራ በጣም ይጠቅመናል ብዬ አስባለሁ። እኛ ምን አይነት እናቶች ነን የሚለውን ነገር በደንብ አድርገን እንድንረዳ፣ በደንብ አድርገን እንድንጠይቅ የሚያደርገን ይመስለኛል። ምን አይነት እናት ነን? ምንድን ነው ለልጆቻችን እየሰጠን ያለ ነው? ምንድን ነው እያደረግን ያለ ነው? በነገራችን ላይ single ስንሆን፣ relationship ላይ ስንሆን፣ ምንም አይነት ነገር ቢከሰት በህይወታችን፣ suffer ብናደርግ፣ ብንጎዳ ብቻችንን ከታች የሚመጣ ትውልድ እስከሌለ ድረስ pain ኡን ችግሩን ራሳችንን face የምናደርገው። ነገር ግን በመካከላችን ልጆች ካሉ ልጆቹን ራሱ trauma ውስጥ ነው የምንከታቸው። So ልጆችን ወደዚህ ምድር ላይ ከማምጣታችን በፊት በጣም ጥንቃቄ ማድረግ አለብን። አዎ ልጆች እግዚአብሔር ስጦታዎች ናቸው። አዎ ግን ስጦታውን የምናስቀምጥበት፣ ስጦታውን የምናስተካክልበት ቦታ ሳናገኝ ልጆችን ማምጣት አይጠበቅብንም። ይሄን እያልኩ ያለሁት option ኖሯችሁ ለመውለድ የምታስቡት ነው። ያለ option ያላችሁትን አይደለም። እቅድ ያጠረባችሁ ሰዎች አላችሁ፣ እናንተን አይመለከትም። ነገር ግን ልጅን ለመውለድ የምታስቡ ሰዎች በቃ መውለድ አለብኝ። እኔም ትዝ ይለኛል ልጅ እያለሁ በቃ ቶሎ ውልድ አድርጌ ከ2 ዓመቱ በኋላ ኃላፊነቴን የምተው ነበር የሚመስለኝ። Silly me, lifetime commitment አልመሰለኝም ነበር። እና life commitment እስከሆነ ድረስ ልጆችን ወደዚህ ምድር ስናመጣ በጣም መጠንቀቅ አለብን። አንዳንዶቻችን ልጆች ለመውለድ ለማሳደግ ደርሰናል ብለን የምናስበው financial capability ላይ ስንደርስ ነው፣ ገንዘብ ሲኖረን ነው። በነገራችን ላይ emotionally immature ከመሆን ወይም በስሜት ካለመብሰል ገንዘብ ማጣት ይሻላል። ምክንያቱም share የምናደርጋቸው በጣም ከባድ ነገር ስላለ ማለት ነው። ቅሬታዬን ግን share እንድታደርጉኝ እፈልጋለሁ። በመጀመሪያ ደረጃ ብቻዋን እንደምታሳድጋት እናት፣ እንደምትለፋ እናት ማድረግ ያለባትን ሁሉ እንዳረገች ተስፋ አደርጋለሁ። በር ቆልፎ መሄድ 'cause option የላትማ፣ የምታስቀምጥበት trust የምታደርገው ሰው የለም። ወይም ደግሞ መስሪያ ቤት ይዞ መሄድ፣ ብዙ option ኦችን ተጠቅማለች። Which is ብቻውን ያለ ሰው ሊያደርግ የሚችለው ይሄ ነገር ነው። ነገር ግን አንዳንድ ልጅቷ ልታቀው የማይገባ information፣ አንድ ሕፃን ልጅ በ5 ዓመቱ ሊያቅ የማይገባውን ነገር ካወቀ emotionally ከባድ responsibility ሰጥተናቸዋል እነዚህ ልጆች ማለት ነው። የሚገባኝ ነገር ይሄ ነው። እቺ ልጅ በ5 ዓመቷ ልታቅ የማይገባትን ነገር አውቃለች። እቺ ልጅ ህፃንነቷ ልጅነቷን ተነጥቃለች። That's what I feel። የ5 ዓመት ልጅ እንደ 5 ዓመት ልጅ እየሆነች አይደለም። ምክንያቱም she knows too much፣ ብዙ ነገር ታውቃለች። It's painful፣ በጣም ነው የሚያሳዝነው። ስለ ትዳር፣ ስለ መፋታት፣ ስለ መለያየት። በነገራችን ላይ ልጆች ከጓደኞቻቸው ሊማሩ ይችላሉ። ግን እዚህ extreme ድረስ ከደረሱ እንደዚህ አይነት ልጅ በጣም ከፍተኛ emotional responsibility ያለበት። አሰብኩት፣ እናትየው ስታዝን፣ እናትየው ሲከፋት፣ እናትየው ስትጨነቅ ምን ያህል ኃላፊነት እንዳለባት እንደሚሰማት አሰብኩት። እሷ እንደ fun ያወራችው ነገር ትልቅ ሰው ቢሆን ኑሮ ስቅስቅ ብሎ የሚያወራውን ነገር ልጅ ስለሆነች it's just part of life ብላ accept አድርገው እየኖረች ነው ያለችው። ምን እንድንማርበት ፈለግኩ መሰላችሁ? አሁን ትንንሽ ልጆች ያለን እናቶች፣ ትንንሽ ልጆችን እያሳደግን ያለን፣ ሳናስተውል ልጆቻችን feed እያደረግናቸው ያለው information ምን ያህል age appropriate ነው የሚለውን ነገር መጠንቀቅ አለብን። በነገራችን ላይ እኔ I'm sorry፣ ድንቅ ልጆች የሚባለው ነገር ብዙ አይመቸኝም። ለምንድን ነው የማይመቸኝ? ልጆች በእድሜያቸው ማወቅ ያለባቸውን ነገር አውቀው፣ ልጆች skill ኖሯቸው skill ኣቸውን share አድርገው እንጂ እድሜያቸው በላይ የማይገባቸውን ነገር ስላወቁ ድንቅ ሊባሉ ይገባል ብዬ አላስብም። I'm sorry። ልጆች እንደ ልጅነታቸው ነው ማወቅ ያለባቸው። እንደ ልጅ ስህተት መስራት አለባቸው እኮ፣ እንደ ልጅ ጭቃ ማቡካት፣ ጭቃውን ሲተውት በዚህ ዘመን የለም። እንደ ልጅ ኳስ መጫወት አለባቸው። እንደ ልጅ misbehave ማድረግ አለባቸው። እነዚህ ልጆች እድሜያቸው 5 ዓመት ሆኖ ለቤተሰቦቻቸው responsible ናቸው። አንድም ሰው ልናደንቀው የሚገባው ለሱ በተሰጠው ኃላፊነት ኃላፊነቱን execute አድርጎ ከዛም በተጨማሪ ሌላ ነገር ሲያደርግ ነው እንጂ ለእነሱ ያልተገባን ኃላፊነት ወስደው execute ስላደረጉ በጣም ልንደነቅ አይገባም ብዬ ነው የማስበው። ብቻ የልጅ ወዝ የላቸውም፣ ልጅ ልጅ አይሸቱም ማለት አንድ ነገር ሆኖ ሳለ ግን የማይገባቸውን ኃላፊነት ተሸክመዋል። እነዚህ ህጻናቶች የማይገባቸውን responsibility ተሸክመዋል። ለእናቶቻቸው ለአባቶቻቸው emotional responsibility አለባቸው ገና በ4ና በ5 ዓመታቸው። I start asking myself፣ ምን አይነት እናቶች ነን? ምን አይነት እናቶች ነን is my question። ምን አይነት እናቶች ናችሁ? ምን አይነት እናት ነኝ ብላችሁ ታስባላችሁ?
ልጆቻችሁ በእድሜያቸው የሚገባቸውን እያወቁ ነው ወይስ ልጆቻችሁ ከእድሜያቸው በላይ ማወቅ የሌለባቸውን እያወቁ ነው? እንደ ወላጅ concern ሊያደርገን የሚገባው ይሄ ነው። ለልጆቻችሁ ምን አይነት እናቶች ናችሁ? ጓደኛ ናችሁ ወይስ ወላጅ ናችሁ? That's my question። ወይ እንደ እድሜያቸው አይደሉም የምንላቸው ልጆች ወላጆቻቸው ጓደኞቻቸው የሆኑላቸው ናቸው። I know የምናልፍበትን ጎዳና መናገራችን ጥሩ ነው፣ spoiled እንዳይሆኑ። ግን የማይገባቸውን detail መናገር ግን ያለ እድሜያቸው የማይገባ ኃላፊነትን መስጠት። ከነሱ ፊት አናውራ እንዴ። አያቶቻችን ተምረው አይደለም፣ እናቶቻችን በጣም wisdom ስለበዛላቸው አይደለም ከኛ ውጪ ሲያወሩ የነበሩት። Conscious መሆን ነው እኮ በቃ። ስለዚህ ልጆቻችሁን ወይ ይቺ ልጅ ያለ እድሜዋ አደገች ምናምን compliment አይደለም፣ compliment አይደለም። በጣም trauma healing session ላይ የሚያጋጥሙን ሰዎች እንደዚህ አይነት ናቸው። Because ልጅነታቸው መኖር አልቻሉም። Memory የላቸውም። የልጅነት memory የላቸውም። 'Cause adult ናቸው፣ responsible ናቸው። ለእናታቸው ስሜት፣ ለአባታቸው ስሜት playmaker ናቸው። መሀል ላይ እናትየው ቅር እንዳይላት፣ አባትየው ቅር እንዳይልም፣ they're peacemakers in between። ባካችሁ ለልጆቻችሁ share የምታደርጉትን ነገር በጣም ተጠንቅቃችሁ share አድርጉ። At the same time, even if you're going through a pain፣ የትኛውም life አይደለም single ተሆኖ አብረንም ሆነን ከባድ ነው። ግን የሚያዩትን ነገር ራሱ በጥንቃቄ ያሳዩቸው። አንዳንድ ጊዜ conscious ላንሆን እንችላለን፣ ግን personalize ያደርጉታል ልጆች፣ by the way personalize ያደርጉታል። በእኔ ምክንያት ነው ይባላል። Mommy ና daddy በእኔ ምክንያት ነው የተጣሉት፣ እኔ ባልወለድ ኑሮ ይላሉ። And then ታድግና እኔ ተወዳጅ አይደለሁም፣ እኔ ተፈላጊ አይደለሁም፣ እኔ ሰው አይወደኝም የምትል teenager ትሆናለች። ከዛ ወንዶችን ለማስደሰት የምትሮጥ 20ዎቹ ላይ ትሆናለች። እሷ ራሷ ትዳር ትመሰረታለች። Misery ይቀጥላል። It's vicious circle። ስለዚህ ለልጆቻችሁ share የምታደርጉት information ምንድን ነው? የቤት ኪራያችሁን፣ የምትበሉትን፣ የምትጠጡትን፣ sacrifice የምታደርጉትን detail I understand፣ እኔ እየተቸገርኩ ነው ማሳድግሽ is one thing፣ ግን እያንዳንዱን in depth መናገር ደግሞ ልጆቹ ላይ emotional ኃላፊነት መስጠት ነው። Life is not easy፣ ለማንም easy እንዳልሆነ ይታወቃል። Easy አይደለም ብለን እንንገራቸው። ነገር ግን የቤት ኪራይ ይሄን ያህል፣ እንዲህ እዚህ ሄጄ እንዲህ ገብቼ እያንዳንዱን detail, no, they don't deserve to know። እውነት they don't deserve to know። They're kids፣ ልጅ ናቸው እኮ። ነገ ላይ እንዳይወቅሷችሁ፣ ነገ ላይ የእናንተ ጥገኛ እንዳይሆኑ፣ ነገ ላይ እንዳይኮንኗችሁ ዛሬ የምትሰጧቸውን ኃላፊነት በጥንቃቄ ስጧቸው። የማይገባቸውን information አይወቁ። 'Cause they are kids። ልጅነታቸውን አንንጠቃቸው፣ እንደ ልጅ ይደጉ። ይሄ ነገር alarm እንዲያደርግባችሁ እጸልያለሁ። እኔ ለራሴ ነው የተናገርኩት። ለራሴ ምን አይነት እናት ነኝ is my question። ስለዚህ በጥንቃቄ ለልጆቻችን information share እናድርግ። የማይገባቸውን ጥልቀት አንሂድ። በቃ አይገባቸውም፣ የሚገባቸውን ነገር ብቻ ይወቁ። ጥንቃቄ አድርጉ።